ሰላም ጤና ስጥልን የተወደዳችሁ ተመልካቾቻችን፣ እንደምን አላችሁ? ዘውትር ሰኞ ምሽት ወደ እናንተ የሚደርሰው የሀዲያ ስፖርት መሰናዶ አሁን ጀምረዋል። እንደምን አለ ታሪኩ?
ሰላም ናሆም፣ ሰላም ተመልካቾቻችን።
ሳምንቱ እንዴት ነበር?
ሳምንቱ ትንሽ የሀዘን ሳምንት ነበረ። ጎፋ ዞን ገዜ ጎፋ ቀበሌ በተከሰተው የመሬት መንሸራተት አደጋ በርካታ ሰዎች ሕይወታቸውን አጥተዋል። ከአካባቢያቸውም የተፈናቀሉ በርካታ የአካባቢው ተወላጆች ነዋሪዎች አሉ። አሳዛኝ ሳምንት ነበር። ወደ እግር ኳሱ ስንመጣ ደግሞ የቀድሞ የሀዲያ ሆሳዕና ተጫዋች የነበረው ጋናዊ የተከላካይ አማካይ ስፍራ ተጫዋች ሕይወቱ ማለፉን ሰምተናል። ይህ ተጫዋች ከ2009 ጀምሮ ለሀዲያ ሆሳዕና በርካታ ጨዋታዎችን ያደረገ፣ በበርካታ ደጋፊ ዘንድ ደግሞ ተወዳጅ የነበረ የአማካይ ስፍራ ተጫዋች ነው። 2011 ሀዲያ ሆሳዕና ወደ ፕሪሚየር ሊጉ ሲቀላቀል አስተዋጽኦ ከፍተኛ የነበረ ተጫዋች ነው። በጋና ላይ በድንገተኛ ሕመም ሕይወቱ እንዳለፈ የሀዲያ ሆሳዕና እግር ኳስ ክለብ official page በፌስቡክ ገጹ አሳውቋል።
አዎ፣ በጎፋ ዞን በሀገር ደረጃ ብሔራዊ ሀዘን ታውጇል። እንደሚታወቀው ሀዲያ ስፖርትም በጎፋ ዞን በገዚ ወረዳ በደረሰው አደጋ እንዲሁም ደግሞ ነፍሳቸውን ላጡ ቤተሰቦች መጽናናትን ይመኛል። ኢማኑኤል አሽሊም በዚህ ሳምንት ነው ህይወቱ ያለፈው። ዛሬ በርዕሰ ጉዳይ ከያዝናቸው ጉዳዮች መካከል ሶስት መሰናዶችን እንዲሁም ደግሞ አንድ በርዕሰ ጉዳይ የምናነሳው ጉዳይ ይኖራል ማለት ነው። በርዕሰ ጉዳይ ከምናወራው ነገሮች ውስጥ አንዱ ሐምሌ 8 የኢትዮጵያ ፕሪሚየር ሊግ የ2017 ዓመተ ምህረት የተጫዋቾች ዝውውር ተከፍቷል። ሐምሌ 8 2016 የ2017 የዝውውር መስኮት ማለት ነው። ከሱ ጋር በተያያዙ አንዳንድ እንቅስቃሴዎች ከአሰልጣኝ ቅጥር እንዲሁም ደግሞ ከተጫዋቾች ዝውውር ጋር የምናነሳው ርዕሰ ጉዳይ ይኖራል። የት ናችሁ ብለን ያገኘነው አንድ ተጫዋች አለ ወይም ደግሞ አንድ ስፖርተኛ አለ። በዚህ ሳምንት በየት ናችሁ አንድ መሰናዶ ይዘናል። ከዛም ባለፈ ሀዲያ ሆሳዕና ባለፈው ሳምንት ከጄዲ አርስታር ጋር ተጫውቶ ወደ ሆሳዕና ተመልሷል ከደቡብ አፍሪካ ጉዞ መልስ። ከዚህ ጋር በተያያዘ ተጫዋቾችን ጉዞ ምን ይመስላል ስንል ጠይቀን ያዘጋጀነው መሰናዶ አለ። ያሆዴ ካፕ ጀምሯል። ያሆዴ ካፕ እንደሚታወቀው በሀዲያ ዞን በሁሉም ወረዳዎችና በከተማ አስተዳደሮች የሚደረግ ውድድር ነው። ከዚህ ጋር በተያያዘ ሆሳዕና ላይ በሆሳዕና ከተማ አስተዳደር የተጀመረ ያሆዴ ካፕን ሀዲያ ስፖርት ተገኝቶ ያዘጋጀው ዘገባ አለ። በእነዚህ ርዕሰ ጉዳዮች የምንቆይ ይሆናል።
አዎ፣ ከያሆዴ ካፕ እንጀምር። ያሆዴ ካፕ በሀዲያ ዞን ውስጥ ባሉ ወረዶችና ከተሞች ላይ የሚካሄድ ውድድር ነው። ማጠቃለያ ደግሞ የዞን ውድድር በሆሳዕና ከተማ እንደሚካሄድ ይታወቃል። በሾኔ ከተማ ቅዳሜ ዕለት ተጀምሯል። ከዚህ ቀድሞ በጃጁራ ወይም በተለያዩ ወረዶችና ከተሞች ጅማሮን አድርጓል። ትላንትና ደግሞ በሆሳዕና ከተማ አስተዳደር ወጣቶችና ስፖርት ጽሕፈት ቤት አማካኝነት የተዘጋጀው በ42 ቡድኖች መካከል የሚካሄደው የያሆዴ ካፕ በትላንትናው ዕለት በከተማው አስተዳደር አቶ ዳዊት ጡምደዶ በተገኙበት ጭምር መክፈቻው ተደርጓል። እኛም ተገኝተን ነበር።
አዎ፣ ያሆዴ ካፕ እንደሚታወቀው የብዙ ተጫዋቾች መፍሪያ ነው። ለሀዲያ ዋናው ቡድን እንዲሁም ደግሞ ለታዳጊ ቡድን ብዙ ተጫዋቾች የፈሩበት ውድድር እንደሆነ ይታወቃል። በተለይ የ2015 ውድድር ከነዚህ ውስጥ የሚነሳ ነው። በ2014 ብሩክ ማርቆስ ከዚህ ውድድር ነበር ፈርቶ ወደ ሀዲያ ሆሳዕና ሊያድግ እየቻለው፣ መለሰ ሚሻማውንም ጭምር ማለት ነው። እና ይሄ ውድድር ታላቅ አስተዋጽኦ የሚያደርግ ነው። ዓላማውም ትልቅ ነው ብዬ አስባለሁ። የሀዲያ ባህልና እሴትን ከማጉላት አንጻርም ያሆዴ ካፕ ትልቅ አስተዋጽኦ ያለው ውድድር ነው። በሆሳዕና ከተማ ትናንት ጅማሮን አድርጓል። ሀዲያ ስፖርትም ተገኝቶ ያዘጋጀው መሰናዶ አለ። ዝግጅቱን ተከታትለን እንመለስ። ያሆዴ በመስከረም 16 ቀን የሚከበር የሀዲያ ብሔር ማንነት መገለጫ የሆነ የአሮጌው ዓመት ማብቂያና የአዲሱ ዓመት መባቻ የዘመን መለወጫ ክብረ በዓል ነው። በሀዲያ ዞን በሁሉም ወረዳዎችና ከተማ አስተዳደሮች ባለፉት ዓመታት በክረምት ወራት የሚደረጉ ውድድሮች ስያሜያቸው በዚሁ በዓል መጠሪያውን አድርጎ የበዓሉ አንዱ ክፍል መሆን ችሏል። ሐምሌ 21 ቀን 2016 ዓ.ም የያሆዴ ካፕ በሆሳዕና ከተማ አስተዳደር ወጣቶችና ስፖርት ጽሕፈት ቤት አስተባባሪነት በ42 ክለቦች መካከል ጅማሮን ያደረገ ሲሆን፣ በመክፈቻ ስነ ስርዓት የዕለቱ የክብር እንግዳ በመሆን የሆሳዕና ከተማ አስተዳደር ከንቲባ አቶ ዳዊት ጡምደዶ ተገኝተው ተከታዩን መልእክት አስተላልፈዋል።
እንደሚታወቀው በሆሳዕና ከተማ ከዚህ በፊት ቡድኖች ባለፉ ዓመታት በያሆዴ ካፕ እንደሚሳተፍ እናውቃለን። በዘንድሮ ዓመት ቁጥሩ ጨምሮ 42 ደርሷል። ከነዚህ ውስጥ አብዛኛው እንደሚታወቀው በተለያዩ የኢትዮጵያ ክፍል ከዚህ ተመርጦ በፕሪሚየር ሊግ፣ በብሔራዊ ሊግ እንዲሁም በከፍተኛ ሊግ እየተጫወቱ ይገኛሉ። ይህ ብቻ ሳይሆን ስፖርት ምን ያህል ህብረተሰቡ እንደሚያስተሳስር ከዚህ ማየት ይቻላል። በሆሳዕና ውስጥ በእግር ኳስ ሰዎች እንዴት አካባቢን ለመለወጥ፣ ራሳቸውን ለመለወጥ፣ አካል ብቃታቸውን ለማሻሻል እንዴት እንደሚሰሩ የሚያሳይ ስለሆነ ይሄ ከያሆዴ ያለፈ አካባቢን በስፖርት ለመለወጥ ከፍተኛ ትርጉም ያለው ጨዋታ ነው። በዚህ ላይ ዳኞች፣ አሰልጣኞች፣ ተመልካቾች ሁላችሁም በስፖርታዊ ጨዋነት የሆሳዕናን ሕዝብ የሚታወቀውን የሰላም አምባሳደርነትን በሚያሳይ መልክ ይህ ጨዋታ እስከሚያልቅ ድረስ ሁሉም ተመልካቹም፣ ተጫዋቹም፣ ዳኞችም እንዲሁም ሌሎችም ይህን የሚያግዙ አካላት በሰላማዊ መንገድ ስፖርቱን ማካሄድ አለባቸው። ይህ ስፖርት ከዚህ አልፎ በሚቀጥለው በሀዲያ ዞን በሚደረገው የያሆዴ ካፕ የሚሳተፉ ጥሩ ጥሩ ስፖርተኞች የሚመረጡ ስለሆነ ከዚህ ውስጥ ቆንጆ ቆንጆ ስፖርተኞች ወይም ጥሩ ጥሩ እግር ኳስ ተጫዋቾች ይመረጣሉ። ከዛ ያለፈ ስፖርቱ በሚቀጥለው ጊዜ በሆሳዕና ከተማ አዘጋጅነት የያሆዴ ካፕ ይዘጋጃል። ለዛ ጥሩ ዝግጅት እናደርጋለን ብለን እናስባለን። እንደዛ ካልኩ ይህ ስፖርት ዛሬ ይህ ውድድር በይፋ የተከፈተ መሆኑን አበስራለሁ። አመሰግናለሁ።
በከተማ አስተዳደሩ የሚዘጋጀው የያሆዴ ካፕ ባለፉት ዓመታት በርካታ ወጣቶችን ካልባሌ ቦታ ከመታደግ ባለፈ ለሀዲያ ሆሳዕና ዋናው ቡድንና ለታዳጊ ቡድን ግብዓት መሆኑ እሙን ነው። የ2016 ዓ.ም. የያሆዴ ካፕ ዝግጅት ምን እንደሚመስልና ስለ ዓላማው የከተማው ወጣቶችና ስፖርት ጽሕፈት ቤት ኃላፊ አቶ ሙላቱ ሱሌና የከተማው ወጣቶችና ስፖርት ጽሕፈት ቤት ምክትል ኃላፊ የሆኑት አቶ ዘሪሁን ኃይሌ ይህንን ብለውናል።
የ2016 የሆሳዕና ከተማ አስተዳደር የያሆዴ ካፕ የክረምት ውድድር ነው ዛሬ በ42 ቡድኖች መካከል ጨዋታውን ጅማሬውን አድርጓል። እንደሚታየው እንደ አጠቃላይ በከተማችን ወጣቶችና ስፖርት ጽሕፈት ቤት ደረጃ አጠቃላይ አምና ከነበረን፣ አምና በ38 team ነው ያደረግነው። ዘንድሮ አድጎ team ቁጥሩ ወደ 42 ደርሷል። እጅግ በጣም ሰፊ ዝግጅት ተደርጎ እንደ ጽሕፈት ቤት እንደ ከተማም የተጀመረበት አግባብ ነው ያለው። ከአምናው አንጻር እጅግ በጣም ያው እንደሚታወቀው የ team ስፋትም ያለበት እንደመሆኑ መጠን በሶስት የተለያዩ ሜዳዎች፣ መጀመሪያው የመክፈቻውን ዛሬ በአቢ ኤርሳሞ ስታዲየም አካሂደናል። ሁለተኛ ጎፈር ሜዳ ላይ አንድ ሊያጫውት የሚችል ሜዳ አለን። ከዛ በዘለለ TTC እና ዋቸሞ ዩኒቨርሲቲ ሜዳ ላይ የክረምቱን ውድድር መርሃ ግብር የምናስኬድ ነው የሚሆነው። ይሄ የያሆዴ ካፕ ዋንጫ ፋይዳው ብዙ ነው። የመጀመሪያው ዓላማ ሊሆን የሚችለው ከተማውን ሊወክሉ የሚችሉ ተጫዋቾችን ዞኑ በሚያዘጋጀው መርሃ ግብር ላይ ሊመጥኑ የሚችል team መስራት ነው። ለዛ የሚሆን ተጫዋቾች መመልመል ነውና የመጀመሪያው ዓላማ ይሄ ነው። ሁለተኛው ለሀዲያ ሆሳዕናም አምናም ለ B ቡድን እንዳስመረጥነው ሰፊ ፋይዳ ያለው የውድድር መርሃ ግብር ነውና ልዩ ትኩረት የሚሰጠው ውድድር ነው እንደ ዞን እንደ ከተማ። የያሆዴ ውድድር ነው ዛሬ መርሃ ግብሩን የመክፈቻ ፕሮግራም አካሂደናል። በከተማችን የሚገኙ ሰፊ ስፖርት ወዳድ ማህበረሰብ ያለበት አካባቢ ነው። ሰፊ የስፖርት potential ያለበት አካባቢ ነውና ይህንን የልጆችን አቅም አውጥቶ ማሳየት፣ አጉልቶ ማሳየት አንዱ መነሻ ሀሳባችንም ነውና የስፖርት ወዳድ የከተማችን ነዋሪዎች በአጠቃላይ ውድድር በሚካሄድባቸው ሜዳዎች በመሄድ ስፖርተኞችን እንዲያበረታቱ፣ ከጎናቸው መሆናቸው እንዲያሳዩ በዚህ አጋጣሚ ጥሪ ማስተላለፍ እፈልጋለሁ።
ውድድሩ ከወትሮ ከበፊቱ ለየት ባለው ሁኔታ ከ2 ዓመት ወዲህ በሰፊ ወጣቶችን ከሌላ አካባቢ ለሀዲያ ሆሳዕና እግር ኳስ ክለብ፣ ለዋና ክለብ፣ ለ B ቡድንም እያፈራን ያለንበት ውድድሮች ናቸው። ውድድሩ በጣም ሰፊ ነው። አምና 38 ቡድኖች እዚህ ሜዳ ላይ መክፈቻ አድርጎ በተለያዩ ጎፈር ሜዳና ሌላ አካባቢዎች ላይ ከጨረሰን በኋላ ወደ ስምንት ውስጥ እዚህ አምጥተናል። የሀዲያ ሆሳዕና ቡድን መሪዎች፣ ስራ አስኪያጆች አጠቃላይ መጥቶ እዚህ ምልመላ አድርጓል። እስከ አምስት እና ከዛ በላይ ልጆች፣ ምርጥ ልጆች፣ አሁንም ሀዲያ ሆሳዕናን ቡድን በዋናነት እየመሩ ያሉ ምርጥ ልጆች ይሄ ከዚህ ሜዳ ተገኝተዋል። ግን አሁንም ከአምና በተሻለ፣ አምና 38 ቡድን ነበረ፣ ዘንድሮ 42 ቡድኖች በሆሳዕና ከተማ አስተዳደርና በሆሳዕና ከተማ ስፖርት ምክር ቤት አዘጋጅነት በዚህ ልክ ዛሬ መክፈቻ አድርገናል። በቀጣይ ደግሞ የተሻለ ለሁለቱም ብቻም ሳይሆን እንደ አገር አቀፍ በሌላ ክለቦችም ከዚህ team ከዚህ ውድድር እንደሚገኝ ተስፋ አደርጋለሁ። በዚህ ልክ ነው የምንሄደው። ማንም የስፖርት አፍቃሪ የሆሳዕና ከተማ ውስጥ ያለው ህብረተሰብ ክፍል ምንም ማንም ሳይቀር እዚህ ጋር በሶስቱም ሜዳዎች ላይ ሶስት ሜዳ አዘጋጅተናል። አንዱ ዋቸሞ ዩኒቨርሲቲ ግቢ ነው፣ በደብዳቤ ጠይቀን አስፈቅደናል። ሁለተኛ TTC ግቢ ነው። ሶስተኛ ደግሞ ጎፈር ሜዳ አንድ ሜዳ ጥሩ ሜዳውን ለይተን አዘጋጅተናል። በዛ ልክ መጥቶ እንዲዝናኑ አንዱ መዝናኛ ነው ስፖርት፣ አንዱ መዝናኛ ነው። እዚህ መጥቶ እንዲዝናኙ አስተያየት እንዲሰጡ እንፈልጋለን። መልእክቴ ነው።
ውድድሩ በ42 ክለቦች መካከል በአራት ሜዳዎች ማለትም በጎፈር ሜዳ፣ በዋቸሞ ዩኒቨርሲቲ፣ በሆሳዕና መምህራን ኮሌጅ እና በአብዮ ኤርሳሞ መታሰቢያ ስቴዲየም የሚደረግ ሲሆን የውድድሩ መክፈቻ ጨዋታ በአብዮ ኤርሳሞ መታሰቢያ ስቴዲየም ተደርጓል። የመክፈቻ ዕለት ጨዋታ ከመደረጉ አስቀድሞ በጎፋ ዞን ገዜ ወረዳ በደረሰው የመሬት ናዳ ሕይወታቸውን ላጡ ዜጎች የአንድ ደቂቃ የህሊና ጸሎት የተደረገ ሲሆን የአምናው የውድድሩ አሸናፊ ከቤራ ከዩኒቲ አራራት ጋር ባገናኘው ጨዋታ ዩኒቲ አራራት ከቤራን 4-2 በሆነ ውጤት ማሸነፍ ችሏል። ከጨዋታው መጠናቀቅ በኋላ የዩኒቲ አራራት አሰልጣኝና አምበል ተከታዩን ሀሳብ ለሀዲያ ስፖርት ሰጥተዋል።
ፈጣሪ ካለ እስከ ቻልን ድረስ እስከ ዋንጫ ሄደን እስከ ዋንጫ እንጓዛለን ብዬ ተስፋ አደርጋለሁ። አሪፍ ይሆናል ብዬ አስባለሁ። እኔ ወደኛ ብዙም ባንሳተፍም ከዚህ ከተማ ብዙ ልጆች ከዚህ ውድድር እንዳለፉና ውጤታማ እንደሆኑ አውቃለሁ።
ለዚህኛው ውድድር ይሄን ክረምት ካሉባሌ ቦታዎች ሰብስቤያቸው ሰሰራቸውም ነበረ። ያው የሰሩትን ውጤት ደግሞ ያው የሚገባኝን ተቀብያለሁ ብዬ አስባለሁ። እንደ ቡድን ያው አላማችን ዋንጫውን እናነሳለን ብዬ ተስፋ አረጋለሁ። ሲቀጥል ደግሞ በዋናነት ደግሞ ልጆቼን ለማስመረጥ ትልቁ ተስፋዬ አላማዬ እሱ ነው። ጠቀሜታው በጣም ጥሩ ነው። ከዚህ በፊትም ያው ብዙ ተጫዋቾች ለዋናው team ሲመረጡ፣ ለ B ቡድን ሲመረጡ ብዙ እንደቆዩ አውቃለሁ። ያው ተስፋችንም ወደዛ እንሻገራለን የሚል አላማ ነው ያለኝ። እንደዛ ይሳካልናል ብዬ ተስፋ አረጋለሁ። በእንደዚህ አይነት ውድድሮች የተለያዩ ወጣቶች ባሉባሌ ቦታ ላይ ከሚውሉ በእንደዚህ አይነት ተሳትፎ መሳተፋቸው ከምንም በላይ የተሻለ ነገር ነው። ያው እኛም ደግሞ ያለውን ወጣት በማሰራት በማልፋት ወደዚህ መጥተናል። ያው የሚገባንን የሚያደርግልን ነገር ተቀብለናል። ሲቀጥል ደግሞ ሌሎችም ወጣቶች በእንደዚህ በተመሳሳይ ነገር መጥቶ በእንደዚህ አይነት ነገር ቢሳተፉ የተሻለ ነው የሚል ነገር ያለኝ ይሄ ነው።
መሰናዶን ተከታትለን ተመልሰናል። የአውዴ ካፕ ያው ቅድምም ለመጥቀስ ሞክረናል። እንዲሁም ደግሞ የስፖርቱ አመራሮች የወጣቶችና ስፖርት ጽሕፈት ቤት ኃላፊም ጨምሮ የሆሳና ከንቲባ ዳዊት ጡምደዶም የዚህን ውድድር ዓላማ በደንብ ገልጸዋል ማለት ይቻላል። ተተኪ ተጫዋቾችን ከማፍራት አንጻር ይሄ ውድድር ያለው አስተዋጽኦ የጎላ መሆኑን አንስተዋል።
አዎ፣ ከዚህ ቀድሞ በ2014 ዓ.ም. እነ ብሩክ ማርቆስና መለሰ ሚሻሞ ከዚህ ውድድር የተገኙት፣ በ2015 ዓ.ም. እነ ጸጋ ግዛው፣ እነ ማንዴ፣ እነ ብፁዓን እንዳልካቸው፣ እነ ሱራፌል፣ እነ ታምራት ወልደዮሐንስ ከዚህ ውድድር ተገኝተው ለዋናው ቡድን መጫወት ችለዋል። በርካታ ታዳጊዎች ደግሞ ከዚህ ውድድር ተገኝተው ወጣት ቡድኑን ማገልገል ችለዋል። ከዚህ ውድድር ዘንድሮስ ምን ይገኛል የሚለውን ደግሞ ሀዲያ ስፖርት ተከታትሎ በጊዜው የሚያደርሳቸው ይሆናል።
አዎ፣ በ42 ቡድኖች መካከል በሆሳዕና ከተማ የሚካሄደው ውድድር ቀጣይነት ያለው ነው። እስከ ፍጻሜው ድረስ ያለውን ነገር እኛም መረጃዎችን ለማቃበል እንሞክራለን። ከወረዳዎች ጋርም በተያያዘ ልክ እንደዛው ማለት ነው።
ናሂ፣ ሳንጠቅስ ማለፍ የሌለብን ውድድሩ የሚካሄደው በአራት ሜዳዎች ነው። ለተመልካቾች ጥቆማ ለማድረስ ያክል በአራት ሜዳዎች ነው የሚካሄደው። በዋቸሞ ዩኒቨርሲቲ ሜዳ፣ በጎፈር ሜዳ እና በመምህራን ኮሌጅ ውስጥ ይካሄዳል። ወደ 16 ውስጥ ከመጡ በኋላ ስቴዲየም ላይ ሙሉ ውድድሩ እንደሚጠናቀቅ ያገኘነው መረጃ ያሳያል። ተመልካቾች፣ የክረምት እረፍት ጊዜያችሁን እነዚህ ውድድሮች የተከታተላችሁ እንድታሳልፉ ግብዣችን ነው።
ወደ ቀጣይ ርዕሰ ጉዳይ እናልፋለን። ሐምሌ 18 2016 የኢትዮጵያ ፕሪሚየር ሊግ የተጫዋቾች ዝውውር የ2017 የውድድር ዘመን ጀምሯል። በርካታ ክለቦች እንቅስቃሴ ጀምረዋል። ያው የኢትዮጵያ ፕሪሚየር ሊግ ዝውውሩ ሲፈጸም ነው ብዙ ጊዜ የምንሰማው። የቱ ተጫዋች ከየቱ ጋር የተያያዘ ነው የሚለው ብዙም መረጃ አይወጣም፣ ሲጠናቀቅ ነው የሚታወቀው። በፌዴሬሽን በኩል 10 ተጫዋቾች ዝውውራቸውን ማጠናቀቃቸውን ይፋ ተደርጓል። ሌሎች ግን በክለቦቻቸው ማህበራዊ ድረገጽ ኮንትራት ያራዘሙ እንዲሁም ደግሞ የፈረሙ ተጫዋቾች መኖራቸውን መመልከት ችለናል።
አዎ፣ በተለያዩ የፌስቡክ ገጽ ወይም ማህበራዊ ሚዲያ አውታሮች እየተመለከተን እንገኛለን። እንትና እንትን ገባ መለያ ለብሶ ካየን በኋላ ደግሞ ሌላ ክለብ መግባቱን እየሰማን ነው። ግን እኛ እንደ መረጃ ምንጭ የምናደርገው ፌዴሬሽኑ በገባው ውል መሰረት በፌዴሬሽኑ ውስጥ ውላቸውን የፈጸሙ ተጫዋቾችን ብቻ ነው። ቅድም እንደጠቀስከው 10 ተጫዋቾች ፌዴሬሽን ቀርበው ውላቸውን አስፍረዋል ወይም ፊርማቸውን አኑረዋል። ሀዲያ ሆሳዕና አሰልጣኝ ግርማ ታደሰ መንቾን ለአንድ ዓመት ውሉን ማራዘሙን ክለቡ በ official ፌስቡክ ገጹ ይፋ አድርጓል። ፌዴሬሽኑ ግን አላገኘንም። ሌሎች ክለቦችም አሰልጣኞችን እየቀጠሩ ይገኛል። ለምሳሌ ኢትዮጵያ ቡና አሰልጣኝ ነጻነት ክብሬን የ1 ዓመት ውል ሰጥቶታል። ድሬዳዋ ከተማ ግን ሊታገሱ እንዳለ የሰጠው የ4 ዓመት ውል በጣም መነጋገሪያ እየሆነ ይገኛል። በዚህ ጉዳይ ማንሳትም ያለብን ይመስለኛል።
አዎ፣ ይታገሱ እንዳለ ያው የአሰልጣኝ ግርማ ታደሰም የይታገሱ እንዳለም በፌዴሬሽን ያልጸደቁ ውሎች ናቸው። የነጻነት ክብሬ በፌዴሬሽኑ የጸደቀው ውል እንደሆነ በዚሁ አጋጣሚ ለማንሳት ያክል ነው ይሄንን ያልኩት። ይታገሱ እንዳለ ድሬዳዋ ከተማ ጋር የ4 ዓመት ውል እንዳሰረ መረጃዎች በሀትሪክ ስፖርት ያው ሀገር ውስጥ የሚሰራ የስፖርት መረጃ ምንጭ እንደሆነ ይታወቃል። እንዲሁም ደግሞ ከተለያዩ መረጃ ምንጮች ያገኘነው መረጃ ያመለክታል። የ4 ዓመት ውል በኢትዮጵያ ብዙም ያልተለመደ ነው። ተጫዋቾችም ቢሆን አሰልጣኞችም በአብዛኛው ጊዜ 2ና 1 ዓመት ነው። 3 ዓመት ራሱ ከስንት አንዴ በተለይ ታዳጊ ተጫዋቾች ሲሆኑ እንጂ በተለይ በአሰልጣኝ ያልተለመደ ነው። ድሬዳዋ ትልቅ ፕሮጀክት የያዘ ይመስላል ከኢትዮጵያ ፕሪሚየር ሊግ አንጻር። ይታገሱ እንዳለን እንደምናስታውሰው በ2016 ዓ.ም ከአዳማ ከተማ ጋር ከወጣቶች ተጫዋቾች ጋር ጥሩ የሚባል ጊዜ ያሳለፈ፣ ተስፋ ሰጪ እንቅስቃሴ ካለው ከፋይናንስ ቡድኑ ካለው ከፋይናንስ መዋቅር አንጻር፣ በተጨማሪም ደግሞ ከያዘው ስብስብ አንጻር ጥሩ የሚባል ውጤት ያስመዘገበ አሰልጣኝ ነው። ድሬዳዋ ለ4 ዓመት ቀጥሮታል። ይሄ ትልቅ ነገር ነው። ምናልባት ፌዴሬሽኑ ሲያረጋግጥ ደግሞ እውነት መሆኑ ይረጋገጣል ብዬ ተስፋ አደርጋለሁ።
አዎ፣ ይታገሱ እንዳለ ላለፉት 2 ዓመታት በአዳማ በነበረው ቆይታ በርካታ ወጣት ተጫዋቾችን ለኢትዮጵያ እግር ኳስ ማሳየት ችሏል። አቅም ያላቸው ነገ ሀገርን በትልቅ ደረጃ ማገልገል የሚችሉ ልጆች ከወጣት ቡድኑ በማሳደግ እድል እየሰጠ አሳድጓቸዋል። የአሰልጣኝ የ4 ዓመት ኮንትራት ከድሬዳዋ ከተማ ቀርቦለት እንደተፈራረመ መግለጫ ሁሉ ቀርቦ ተመልክተናል። ይህ ለኢትዮጵያ እግር ኳስ አዲስ ጅማሮ ነው ብዬ ነው የማስበው። አሰልጣኞች 1 ዓመትና 2 ዓመት ነው የሚፈርሙት በኢትዮጵያ እግር ኳስ። ይህ ፕሮጀክት ነድፎ ለረጅም ጊዜ እቅድ ይዞ ላለሙበት ዓላማ ወይም ማሳካት ለሚፈልጉበት መንገድ መሰናክል ሲሆን ተመልክተናል። የአጭር ጊዜ እቅድ ነው። በአጭር ጊዜ እቅድ ውስጥ ማምጣት የምትችለው ምንድን ነው የሚለው በጣም አጠያቂ ነው። የአሰልጣኝ ይታገሱ እንዳለ የ4 ዓመት ኮንትራት ግን በድሬዳዋ ከተማ አንድ አንድ ስራ ሰርቶ ለመውጣት እድል ያመቻችለታል ብዬ አስባለሁ። ወደ ሀዲያ ሆሳዕና እንመለስና ከበርካታ ተጫዋቾች ጋር ውል ለማደስ ንግግር ጀምሯል። ክለቡ ያደሳቸው ተጫዋቾች አሉ። ለምሳሌ ቃላ ውብሸት ኮንትራቱን ለማደስ በጥቅም ዙሪያ ላይ ተስማምቶ የሚባል መረጃ ወጥቷል። ከ official ፌስቡክ ገጹ ማግኘት ችለናል። ሌሎች ተጫዋቾችንም ለማሳደስ ወይም ኮንትራት ለመስጠት ክለቡ እንቅስቃሴ ጀምሯል። ግን በጥቅማ ጥቅም ዙሪያ ላይ ክለቡ ከተጫዋቾች ጋር ያለመስማማት ነገር እየተመለከትን ይገኛል። እነዚህ ተጫዋቾች በሌሎች ክለቦች በርካታ ፈላጊዎች አላቸው። ለምሳሌ እነ ተመስገን ብርሃኑ፣ መለሰ ሚሻሙ፣ ካሌብ በየነ እና ያሬድ በቀለ ጎዳ፣ እነዚህ ልጆች በሌሎች ክለቦች እየተፈለጉ ይገኛሉ። ከሀዲያ ሆሳዕና ወጣት ቡድን የተገኙ ተጫዋቾች ናቸው። ለዚህ ክለብ ላለፉት 3 ዓመት ተኩል በሚገባ አገልግሎት ሲሰጡ ተመልክተናል። ከዚህ በኋላ ግን ከክለቡ ጋር ሊቀጥሉ የሚችሉበት እድል እየጠበበ እየመጣ እንደሆነ እየተመለከተ እንገኛል። ተጫዋቾቹ ከክለቡ የሚቀርብላቸውን ወርሃዊ ደሞዝ ላለመቀበል ወይም አነሰን በሚል ሌሎች ክለቦች ጋር ድርድር ጀምረዋል። ክለቡ ግን በአጭር ጊዜ ውስጥ እነዚህ ተጫዋቾች ለማቆየት የሚጠቀምበት መንገድ ምን ይሆናል? አብረን እንመለከተው ይሆናል።
አዎ፣ ከተጫዋቾች ዝውውር ጋር ከተነሳ ሀዲያ ሆሳዕና ያው ባለፉት 2 ዓመታት ወጣት ተጫዋቾች ናቸው በደንብ ቡድኑ ላይ አበበ ወይም ደግሞ ጥሩ ግልጋሎት ሲሰጡ የተመለከት ናቸው። ከዚህም ጋር በተያያዘ የሚከፈላቸው ክፍያ ተገቢ አይደለም ወይም ደግሞ ተመጣጣኝ አይደለም የሚለውን በሀዲያ ስፖርትም ከዚህ በፊት በነበረን መሰናዶች ላይ ተናግረን ያለፍነው ጉዳይ ነው። ከዚህ ጋር በተያያዘም ወጣት ተጫዋቾቹ የሚገባንን እናገኝ ወይም ደግሞ ከሌላ ቡድኖች ጋርም ድርድር ውስጥ ስለሆኑ ከዚህ አንጻር የሀዲያ ሆሳዕና ማኔጅመንትም ከዚህ አንጻር ሊያስብበት ይገባል ብዬ አስባለሁ። ቡድኑ ላይ ከሚሰጡት ግልጋሎት አንጻር ማለት ነው። ቃላው ውብሸት ያው በክለቡ official page እንደፈረመ ወይም ደግሞ በደሞዝ ስምምነት ተስማምቶ ፊርማውን እንዳኖረ የሚያሳይ መረጃ ወጥቷል። ሌሎች ተጫዋቾች እነ ተመስገን ብርሃኑ፣ ቀደም ለመጥቀስ እንደሞከርከው መለሰ ሚሻሞ፣ ካሌብ በየነ፣ ያሬድ በቀለ በድርድር ላይ እንዳሉ ክለቡ አመላክቷል። ከሌሎች ተጫዋቾች ጋርም እየተደራደረ እንዳለ ማለት ነው። እነዚህ ተጫዋቾች ግን ከሀዲያ ሆሳዕና ጋር ብቻ ሳይሆን ከሌላ ክለቦችም ለድርድር የሚቀርቡ ናቸው። አንደኛ ወጣት ተስፈኛ ተጫዋቾች ናቸው። በቡድኑ ላይም በደንብ ጎልተው መውጣት የቻሉ ናቸው። ከዚህም አንጻር ክለቡ በጣም ጥንቃቄ ሊያደርግ ይገባል ብዬ አስባለሁ። የአካባቢ ልጆች ናቸው። የአካባቢ ልጅ ነው ማለት ትንሽ ይከፈለው ማለት አይደለም። ከዚህ አንጻር ክለቡ የሚገባቸውን ሊሰጣቸው ይገባል ብዬ እኔ አስባለሁ።
አዎ ናሆም፣ እንዳልከው ነው። እነዚህ ልጆች በተለያዩ ክለቦች ተፈላጊ ናቸው። አምስት ክለብ የሚፈልገው አንድ ተጫዋች አለ። ሶስት ክለብ፣ አራት ክለብ የሚፈልጋቸው ተጫዋቾች አሉ። እነዚህን ተጫዋቾች እንዴት ነው ማቆየት የሚቻለው? ከነዚህ ከፈለጓቸው ክለቦች ጋር ተወዳዳሪ የሆነ በመቅረብ ነው እንጂ በአካባቢ ልጅ ናቸው፣ እኛንን ያሳደግናቸው በሚል ሊሆን ብቻ አይገባም ብዬ አስባለሁ። በቀጣይ ዓመት አሰልጣኝ ግርማ ታደሰ የአንድ ዓመት ኮንትራት ሰጥቷቸው ክለቡን ይዘዋል። ኮንትራት ሰጥቷቸው እንቅስቃሴ ጀምረዋል። ተጫዋቾችን የማስፈረም፣ ተጫዋቾችን የማናገር እንቅስቃሴ ጀምረዋል። አምስት ክለብ እንደሚወርድ ይታወቃል በ2017 ዓ.ም። እነዚህ ታዳጊ ልጆች ክለቡ አሁን አምስት አራት ታዳጊ ተጫዋቾች፣ ታዳጊ ከወጣት ቡድን የተገኙ ታዳጊ ተጫዋቾችን ለማቆየት ድርድር ጀምረዋል። እነዚህ ተጫዋች መልቀቅ በራሱ አዲስ ቡድን ማፍረስ ነው። ምክንያቱም አምስት ቡድን በሚወርድበት ሊግ ውስጥ ታዳጊ ወይም ቡድን ውስጥ ላለፉት 3.5 ዓመታት የነበራቸውን ተጫዋቾች ለቀህ ሌላ ልጆች ለማምጣት ሞከር አዲስ ቡድን መስራት ነው። ይሄ ደግሞ አምስት ሊግ አምስት ቡድን ለሚወርደው ሊግ አደጋ ነው ብዬ ነው የማስበው። እኔ በበኩሌ ያለውን ነገር ይዘ ያሉት ክፍተቶች ላይ አሰልጣኝ ግርማ ታደሰ አሻሽሎ እንዲቀጥል ማድረግ እንጂ አፍርሶ ድጋሚ መገንባት አደጋ ነው ብዬ ነው በግሌ የማስበው። በ2017 ዓ.ም. አምስት ቡድን እንደሚወርድ ይታወቃልና ክለቡ ጥንቃቄ ሊያደርግ እንደሚገባ በዚህ አጋጣሚ መልእክታችን እናስተላልፋለን።
አዎ፣ የ2017 የውድድር ዓመት ከዚህ በፊት ከነበሩ የፕሪሚየር ሊግ ውድድሮች ጠንካራ እንደሚሆን ይታወቃል። በአመራሮቹም በኩል እንዲሁም በተጫዋቾች በኩልም ይታወቃል። አምስት ቡድን ቀላል አይደለም። ከ19 ቡድን አምስት ቡድን በየትኛውም ሊግ ታይቶ የማይታወቅ ነውና ከዚህ አንጻር ከባድ የውድድር ዓመት እንደሆነ ይታወቃል። ሀዲያ ሆሳዕና ደግሞ ዘንድሮ ያሳለፈው ዓመት ይታወቃል። ይህን ያህል አመርቂ ነው የሚባል ዓመት አሳልፏል ብዬ አላስብም። ምናልባት የሌሎች ቡድኖች ዝቅተኛ ውጤት ማስመዝገብ በተለይ ደግሞ ከወራጅ ቀጠናው ስጋት አንጻር አንጽቶት ሊሆን ይችላል እንጂ ምናልባት ሌሎች ቡድኖች ተፎካካሪ ቢሆን ኖሮ እስከ መጨረሻው ሳምንት ለወራጅ ቀጠና የሚፎካከር ቡድን ነበር። ይህንን ለአብነት ያክል ለማንሳት 2015 ላይ አርባ ምንጭ ከተማ ሲወርድ 34 ነጥቦችን ይዞ ነው ከፕሪሚየር ሊግ የወረደው። ሀዲያ ሆሳዕና ዘንድሮ ይዞ ያጠናቀቀው ነጥብ 41 ነጥብ ነው። ስለዚህ ሀዲያ ሆሳዕና ምናልባት አለማውረዱን በ2015 መሰረት ቢሆን አለማውረዱን ሊያረጋግጥ የሚችለው 2 ሳምንት ሲቀረው ወይም ደግሞ አንድ ሳምንት ሲቀረው ነው እና ከዚህ አንጻር ይህን ያህል አመርቂ ነው አደላሎ የሚያስቀምጥ አይደለም። በተጨማሪም እነዚህን ወጣት ተጫዋቾች መልቀቅ ጠቃሚ ነው ብዬ አላስብም። ምናልባት እነዚህ ተጫዋቾች እንደውም ጥቅማቸውን አጉለው ነው እዚህ ክለብ ላይ ሲቀመጡ ሊቀመጡ የሚችሉት እንጂ ሌላ ክለብ ብዙ ፈላጊ እንዳላቸው ቅድም ለማንሳት ሞክረሃል። አምስትና ሶስት ክለቦች የሚፈልጓቸው ተጫዋቾች እንዳሉም ማንሳት ይቻላል ብዬ አስባለሁ። ምናልባት የዚህ ቡድን አንድ ጥሩ ነገር ብሩክ ማርቆስ አንድ አመት ኮንትራት አለው።
ብሩክ ማርቆስ የአንድ አመት ኮንትራት አለው። ግን በርካታ ተጫዋቾች ኮንትራታቸውን ጨርሰዋል። እና ዳዋ ውጤሳ፣ ሳሙኤል ዮሐንስ ኮንትራታቸውን ጨርሰዋል። በዚህ አመት ጥሩ እንቅስቃሴ አድርገዋል ተብሎ የሚታሰቡ በርካታ ልጆች ኮንትራታቸውን ጨርሰዋል። ክለቡ ንግግር ጀምሯል። ያው ወደ ዝውውር ገበያው ወደ አዲስ ተጫዋቾች የማምጣት እንቅስቃሴ ከመግባቱ ፊት እጁ ላይ ያሉ ተጫዋቾችን የማስቀጠል እንቅስቃሴ ተጀምሯል። በቀጣይ ሳምንት ደግሞ ያሉ አዳዲስ ዝውውር ዜናዎችን ይዘን እንቀርባለን። ወደ ደቡብ አፍሪካ እናምራ።
ወደ ደቡብ አፍሪካ ከማምራታችን በፊት የመጨረሻ ሳምንታት ላይ ጎልቶ የወጣው ቴዎድሮስ ታፈሰ አቱሼ ለወላይታ ዲቻ ፍርሚያውን ማኖሩ፣ ይሄም በፌዴሬሽን በኩል የጸደቀ ውል ባይሆንም ለመስማት ችለናል። እሱም ቀርቦ ክለቡ ጋር መፈረሙ፣ ነገር ግን አዲስ አበባ እንዳልፈረመ ተረጋግጧል። ቴዎድሮስ ታፈሰ ክለቡን መልቀቅ ችሏል። ቅድም እንዳልከውም ሌሎች ተጫዋቾች ላይም ጥንቃቄ ሊደረግ ይገባል። በተለይ ደግሞ አሪፍ ዓመት ያሳለፉ ተጫዋቾች ላይ ማለት ነው። ከዛም ባለፈ ደግሞ አዳዲስ ተጫዋቾች ጋርም ንግግር መጀመር አለበት ብዬ አስባለሁ። ምናልባት መጨረሻ ላይ የቀሩ ተጫዋቾችን ገበያውም የሰጠንን ተጫዋች መቀበል ሳይሆን የሚያስፈልገንን ለመቀበል ከዚህ አንጻር ጥንቃቄ ሊደረግ ይገባል ብዬ አስባለሁ።
አዎ ናሆም፣ ወደ ደቡብ አፍሪካ ጉዞ እናምራና ሀዲያ ሆሳዕና ከጄዲአር ስታርስ ጋር ሐምሌ 11 ወደ ደቡብ አፍሪካ አቅንቶ ከጄዲአር ስታርስ ጋር ለሚያደርገው ጨዋታ ሐምሌ 11 ወደ ደቡብ አፍሪካ አቅንቶ ሐምሌ 14 ጨዋታውን አድርጎ ሐምሌ 15 ወደ ኢትዮጵያ መመለሱ ይታወሳል። ደቡብ አፍሪካ ላይ የነበረው ቆይታ እንዴት ነበረ በሚል ከተጫዋቾች ጋር ከአራት ተጫዋቾች ጋር ቆይታ አድርጓል። ሀዲያ ስፖርት ተከታትለን እንመለስ።